ነቢዩ ሰለላሁ ዐለይሂ ወሰለም አሕመድ በዘገቡት ሐዲስ ላይ ደግሞ መን ሀጀረ አኻሁ ሰነተን ፈሁወ ከሰፍኪ ደሚሂ ይላሉ። ሱብሓነላህ፣ አንድ ዓመት ወንድሙን ያኮረፈ ሰው፣ ignore ያደረገ ሰው ደሙን እንዳፈሰሰ ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። አንድ ዓመት ወንድሙን የተወ ሰው كسفك دمه። وكفى بك ظلما ألا تزال مخاصما ይላሉ ነቢ ሰለላሁ ዐለይሂ ወሰለም በይሃቂ በዘገቡት ሐዲስ ላይ ደግሞ። ሱብሓነላህ፣ ከአንተ በኩል በዳይነት ይበቃል። በዳይ ለመሆን ምን ካደረግ ወንድምህን ተሟጋች ሁነህ መዝለቅህ ይበቃል። ሙግት፣ ጭቅጭቅ ውስጥ አልለቅም ብለህ ወይን ኩንተ ሙሒቀን እኮ ነው ነቢ ሰለላሁ ዐለይሂ ወሰለም። ያንተ ቢሆን እንኳ ተውለት ለወንድምህ፣ በቃ ሐቅ ነው ብለህ ዓመት 5 ዓመት እንዴት ትሟገታለህ በአንድ ሰው ጋር? ወከፋ ቢከ ዙልመን አላ ተዛለ ሙኻሲመን፣ ተሟጋች ተጨቃጫቂ መሆንህ ብቻ አንተ ዛሊም ለመሆንህ በቂ ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ረገብ አድርግ፣ ነገሮችን ተዋቸው፣ እለፍ፣ ተውለት ለወንድምህ። እንግዲህ ተውለት ለወንድምህ ያኛውንም ተውለት እያሉት ነው ነቢ ሰለላሁ ዐለይሂ ወሰለም። አያችሁ አይደለም? ሁለቱንም ነው እያናገሩ ያሉት። ስለዚህ ይህ ያለመግባባት፣ የጭቅጭቅ ችግር ፈጣሪና conflict የሚያመጡ ነገሮችን እንዴት አድርገው ነቢ ሰለላሁ ዐለይሂ ወሰለም resolve እንደሚያደርጉት በመጨቃጨቅ፣ በመሟገት፣ ወዳልሆነ አቅጣጫ በመሄድ ህይወታችን ማበላሸት እንደሌለብን ነቢ ሰለላሁ ዐለይሂ ወሰለም እንዲህ ነው የሚያስተምሩን። ألا أنبئكم بشراركم ይላሉ በሌላ ሐዲስ ላይ። ألا أنبئكم بشراركم፣ ከእናንተ ውስጥ የመጨረሻ ክፉ ሰው ማለት ማን እንደሆነ ልንገራችሁ እንዴ? فقالوا بلى يا رسول الله፣ አዎ አንተ የአላህ መልክተኛ ንገሩን አሉ ሰሓቦች። قال الذين لا يقيلون عثرة፣ የሰውን ችግር የማያስወግዱ ሰዎች፣ ولا يقبلون معذرة፣ አንድ ሰው ይቅርታ ሲጠይቃቸው ይቅርታውን የማይቀበሉ ሰዎች፣ ولا يغفرون ذنبا፣ አንድ ሰው ሲሳሳት ወንጀል ሲሰራ ስህተት ሲሰራ የማይምሩ ሰዎች ናቸው ክፉ ሰዎች ማለት ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ሰው ተቸግሮ ካላገዝነው፣ አጥፍቶ ይቅርታ ካላደረግንለት፣ ስህተት ሲሰራ ካልማርነው ምኑ ላይ ነው ሰውነታችን? شرار الناس شراركم፣ ከእናንተ ውስጥ ክፉ ሰው ማለት እነኚህ ሰዎች ናቸው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። صل بين الناس إذا تفاسدوا ይላሉ በሌላ ሐዲስ ላይ ደግሞ። صل بين الناس፣ በሰዎች መካከል ቀጥል፣ አስማማ፣ በመካከላቸው ያለ ግንኙነት ሲበላሽ። وقرب بينهم إذا تباعدوا፣ ሲራራቁ ደግሞ አቀራርባቸው። ዋሽቶ ማስታረቅ እንኳ የሚፈቀደው ለዚህ ነው። ዋሽቶ ማጣላት ነው አሁን ያለው። ነዑዙ ቢላህ፣ አላህ ይጠብቀን፣ አላህ ይጠብቀን። እስልምና ዋሽተን እንድናስታርቅ ነው የሚፈልገው። ሰውየው እገለዋለሁ ምናምን እያለ ኧረ ሊስምህ ነው እኮ እሱ እንደው እግሬው ላይ ወድቄ ይቅርታ ሊጠይቀ ነው የሚል ብለን እንድናስታርቅ ነው የሚፈለገው። በሰዎች መካከል ያለን መጥፎ ነገር ወደ ሌላ ክፉ አደጋ እንዳይሄድ አብራጅ እንድንሆን ነው የሚፈለገው። በብሔሮች መካከል ሊሆን ይችላል፣ በግለሰቦች መካከል የገንዘብ ግጭት ሊሆን ይችላል። ትልቅ role እንዲኖረን ነው ኢስላም የሚፈልገው። صل بين الناس ليس بين المسلمين፣ በሙስሊሞች መካከል አይደለም ነቢ ሰለላሁ ዐለይሂ ወሰለም ያሉት። صل بين الناس إذا تفاسدوا፣ በመካከላቸው ችግር ሲፈጠር ግንኙነታቸው ሲበላሽ አስማማ ሰዎችን። وقرب بينهم إذا تباعدوا፣ ሲራራቁ አቀራርባቸው ሰዎችን። بين الناس وما أرسلناك إلا رحمة للعالمين፣ ለዓለማት የተላክን ሰዎች ነን። የኢትዮጵያ ሙስሊሞች እኮ ኢትዮጵያ ላይ ያለን የብሔር ግጭት ለማብረድ የሚያስችል አቅም ያለን ሰዎች ነን። ለምን አትሉኝም? ከብሔር በላይ የሆነ የሚያስተሳስረን ነገር አለ፣ ኢስላም አለ። ሁሉም ብሔር ውስጥ ደግሞ አለን። ስለዚህ ግጭት አብራጅ መሆን እንችላለን። በብሔሮች መካከል ግጭት ሲፈጠር በእነኛ ብሔሮች መካከል ውስጥ ያሉ ሙስሊሞች ተገናኝተው ያንን ነገር resolve ማድረግ፣ አንተም ተው አንተም ተው ለማለት ለመሸምገል የሚያስችል Diversified የሆነ ማንነት አለን። ከብሔር በተጨማሪ ከዛ በላይ ዋጋ ልንሰጠው የምንችል ዲን አለን፣ ኢስላም አለ። صل بين الناس ይኸው ነው የነቢዩ ስ ሰለም አስተምህሮ። በሰዎች መካከል የተበላሸን ግንኙነት እንድናስተካክል፣ የተራራቁትን እንድናቀራርብ፣ የተጣሉትን እንድናስታርቅ ነው ነቢዩ صلى الله عليه وسلم ይህንን ሪሳላ ነው የሰጡን። نحن رسول رسول الله صلى الله عليه وسلم የነቢዩ عليه الصلاة ነቢዩ صلى الله عليه وسلم የአላህ መልእክተኛ ናቸው። እኛ ደግሞ የረሱል صلى الله عليه وسلم መልእክተኛ ነን። بلغوا عني ولو آية ብለው ከእኔ አንዲትን አንቀጽም ስትሰሙ እሷን አድርሱ ብለው የመልእክተኝነት ማዕረግ ሰጠውናል። كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። አላህ سبحانه وتعالى የሚለው ይህንን ነው። እናንተ ለሰው ልጆች የተወጣችሁ ምርጥ ህዝቦች ናችሁ። تأمرون بالمعروف በመልካም ነገር ታዛላችሁ፣ ከክፉ ነገር ትከለክላላችሁ፣ በአላህ ታምናላችሁ። በዚህ ባህሪያችሁ ምክንያት ምርጥ ህዝቦች ናችሁ ይለናል አላህ سبحانه وتعالى። ኸይርያችን ምርጥነታችን መስፈርቶቹን አሟልተን ስንገኝ ነው። መስፈርቶቹ ካልተሟሉ ኸይርያውም አብሮ ይነሳል፣ ምርጥነቱ አይገኝም። በመልካም ነገር ካላዘዝ፣ ከክፉ ነገር ካልከለከል፣ በአላህ ስብሓነሁ ወተዓላ እውነተኛ ኢማን ከሌለን፣ ሶስቱ መስፈርቶች ከሌሉ ኩንቱም ኸይረ ኡማ የሚለው አይደለም። ኸይረ ኡማ ልንሆን አንችልም። በአላህ ፈቃድ እነኚህን መስፈርቶች አሟልተን ምርጥ ህዝቦች ሆነን ለሰው ልጅ የምንደርስ እንድንሆን ነው ነቢዩም ዓለይሂ ሰላቱ ወሰላም የሚያስተምሩን። ዲናችንም አጠቃላይ የተገነባው ለሰው ልጆች ጠቃሚ በመሆን ላይ ነው። ለሰው ልጆች ጠቃሚ በመሆን ላይ ነው። ነቢዩም ዓለይሂ ሰላቱ ወሰላም ለአን አምሺ መዓ አኺ ፊ ሓጀቲሂ፣ እኔ በወንድሜ ጉዳይ ላይ ለወንድሜ ሓጃ ብዬ አልሯሯጥም፣ ለሱ አልሄድም፣ በሱ ጉዳይ አልንቀሳቀስም፣ ብንቀሳቀስ እወዳለሁ አሉ። أحب إلي من أن أعتكف في مسجدي هذا شهرا፣ መስጂድ ነበዊይ ላይ አንድ ወር ሙሉ ኢዕቲካፍ ለዒባዳ ከምቀመጥ የወንድሜን ሓጃ ለማውጣት ለሱ ጉዳይ ወዲያ ወዲህ ብል እመርጣለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱብሓነላህ ሱብሓነላህ። 100,000 ሰላት ነው ሐረም ላይ፣ ሐረም አልመኪ መካ ላይ። 1,000 ሰላት ነው መዲና ላይ። አንድ ረክዓ በ1,000 ረክዓ፣ አንድ ሰላት በ1,000 ሰላት የሚባዛበት ነው። ይህ ሁሉ አጅር የሚገኝባት የመዲና መስጂድ ላይ አንድ ወር ሙሉ ኢዕቲካፍ ከምቀመጥ የአንድ ወንድሜን ጉዳይ ለማስፈጸም ደፋ ቀና ብል እመርጣለሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ ረሱላላህ አሏቸው አንድ ጊዜ ሰሓቦቹ፣ አዩ ናሲ አሐቡሁም ኢለላህ፣ ወደ አላህ ይበልጥ ተወዳጁ ምን አይነት ሰው ነው ብለው ጠየቋቸው። ቃል አሐቡ ናሲ ኢለላህ አንፈዑሁም ሊናስ፣ ከሰዎች ሁሉ አላህ ዘንድ ይበልጥ ተወዳጁ ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ከሰዎች ሁሉ ይበልጥ ጠቃሚ የሆነው ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ከአላህ ዘንድ ይበልጥ ተወዳጁ ሰው ለሰዎች ይበልጥ ጠቃሚ የሆነው ሰው። ኢነ ሊላሂ ኸልቀን፣ አላህ ከእነኛ ያድርገን። ኢነ ሊላሂ ኸልቀን አሉ ጠበራኒ በዘገቡት ሐዲስ ላይ አላህ ፍጡራን አሉት። ምን አይነት ናቸው? ኸለቀሁም ሊሐዋኢጅ ናስ፣ ለሰዎች ጉዳይ ሊሯሯጡ የፈጠራቸው ሰዎች አሉ። የሰዎችን ጉዳይ መፈጸም የሚያስደስታቸው በቃ ለዚሁ የተፈጠሩ ሰዎች አሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። የፍዘዑ ናሱ ኢለይሂም ፊ ሐዋኢጅሂም፣ በችግራቸው በመከራቸው ጊዜ ሰዎች ወደ እነሱ ነው የሚሄዱት። የፍዘዑ ናስ በቃ ደንግጠውም ተቸግረውም እንዲሆንኩ ምን ይሻለኛል ብለው ሄደው የሚወድቁት እነኚህ ሰዎች ላይ ነው። ኡላኢከ አልአሚኑነ ሚን ዐዛቢላህ፣ እነኚህ ሰዎች አሉ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ቅጣት ሰላም የሚሆኑ እነዚህ ናቸው። የአላህ ቅጣት የማያገኛቸው ሰዎች እነኚህ ናቸው። ለምን ዱንያ ላይ የሰዎችን መከራ አንስተዋልና አኼራ ላይ ደግሞ የእነሱን መከራ አላህ ያነሳላቸዋል። መን ነፈሰ ዐን ሙእሚንን ኩርበተን ነፈሰ አላሁ ዐንሁ ኩርበተን ሚን ኩረብ የውሚል ቂያማ። የአንድን ሙእሚን መከራ ችግር የቀረፈ ሰው አላህ ስብሓነሁ ወተዓላ የቂያማ ቀን የእሱን ችግር ይቀርፍለታል። እነኚህ አሁን የምንነጋገርባቸው ጉዳዮች ሁሉ ከነቢዩ ሰለላሁ ዐለይሂ ወሰለም ረሕማ ጀመር። ከዛም ያ ረሕማ እንዴት ወደ ሰው ልጅ ህይወት ደግሞ እንደሚመጣና ህብረተሰባችን እዝነት በመካከሉ እንዴት ሊፈጠር እንደሚችል የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮ ታየን። በሌላ ሐዲስ ላይ ደግሞ ኢነ ሊላሂ አቅዋመን እኽተሰሁም ቢመናፊዕ ቢኒዓም፣ አላህ ኒዕማ ሰጥቶ የለያቸው ሰዎች አሉት። ኒዕማ የሰጣቸው ሰዎች፣ ጸጋ የሰጣቸው ሰዎች አሉት። ሊመናፊዕ ልዒባድ ባሮችን ይጠቅሙበት ዘንድ የተሰጡ ሰዎች አሉ። ወየቂሩሃ ፊህም ማ በዘሉሃ፣ ያንን ለባሮች ጥቅም ባወጡት ቁጥር አላህ እዛው ያቆይላቸዋል፣ አከፋፋይነት ስልጣኑ ይጠበቅላቸዋል ማለት ነው። ፈኢዛ መነዑሃ ሰዎችን ከመጥቀም ሲያቆሙ ሲከለክሉ፣ ነዘዐሃ ዐንሁም ወሐወለሃ ኢላ ገይሪህም ከነሱ ይወስድና ወደ ሌላ ያሸጋግረዋል ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ሸዕብ እብን ልኢማን ከእብን ዑመር ይዘው የዘገቡት ሐዲስ። መልካም ነገራችንን ለህብረተሰብ ጥቅም እንድናውል፣ ከኔ በላይ ብለን እንድናስብ፣ ከኔ ውጭ መጠቀም ያለበት አለ ብለን ስናስብ፣ ህብረተሰባችንን መጥቀም ላይ ስናተኩር ያኔ ኸይሩ ናስ እንሆናለን፣ ጸጋችንም ይጸናልናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ሐዲሶቻቸው ረሒም እንድንሆን፣ አፍቃሪ እንድንሆን፣ ለሰዎች መልካም እንድንሆን፣ ሰዎችን እንድንወድ አስተምረውናል። ያ ደግሞ practical ህይወታችን ውስጥ በተጨባጭ ህይወታችን ውስጥ እንዴት መኖር እንዳለብን ምሳሌ ሆነው አሳይተውናል፣ መክረውናል፣ ገስጸውናል። ከተነሳሁበት ከፕሮግራሜ ስጀምር ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ባህሪዎችን የሰውነት ባህሪዎችን ምድር ላይ እንዲስፋፉ በማድረግና ክፉነት እንዲወድቅ እንዲወርድ በማድረግ ለሰው ልጅ ትልቅ ባለውለታ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ለሰው ልጅ ትልቅ ባለውለታ ናቸው። እስኪ ሁላችሁም አስቡት፣ ትንሽ ደቂቃ ጸጥ ብለን እስኪ እናስበው። ነቢዩ ዓለይሂ ሰላቱ ወሰላም ባይላኩ ኖሮ የሰው ልጅ ምን አይነት የሞራል ደረጃ ላይ ይደርስ ነበር? ወይም ምን አይነት የሞራል ውድቀት ላይ ይደርስ ነበር? አስባችሁ ታውቃላችሁ? ደግነት መለኪያ ሲያጣ፣ ሰዎች በክፉነት ሲሽቀዳደሙ፣ ክፉ መሆን የብልጠት መለኪያ ሲደረግ፣ ኢስላም መጣ። የአንቢያዎችን አጠቃላይ የተልእኮ ጉዞ መቋጫና ማሳረጊያ ሆነው ነቢዩ ሰለላሁ ዐለይሂ ወሰለም መጡ። ነቢዩ ዓለይሂ ሰላቱ ወሰላም በፊት የነበሩት አንቢያዎችም የሰው ልጅ ደግነት ከፍ በማድረግ ትልቅ ሚና የተጫወቱ ናቸው። የሰው ልጆች በሁሉም ህይወታቸው ውስጥ አላህን እንዲመለከቱ ለማድረግ የተላኩ ናቸው። አላህን እንዲያመልኩ ለማድረግ የተላኩ ናቸው። አላህ ህይወታቸው ውስጥ ትልቅ ቦታ እንዲኖረው ያስተማሩ ናቸው ሁሉም ነቢያቶች። በዛ የሰው ልጅ ስብዕና ግንባታ ላይ የመጨረሻው ማሳረጊያ ነቢዩ ዓለይሂ ሰላቱ ወሰላም ሆነው ተላኩ። የእሳቸው ውልደት፣ የእሳቸው መላክ፣ የእሳቸው ወደዚች ዓለም መምጣት ለሰው ልጅ በሙሉ ረሕመት ነው። ከሙስሊሞችም ባሻገር ከእኛ ከሙእሚኖችም ውጪ ለሰው ልጅ በአጠቃላይ ረሕመት ነው፣ እዝነት ነው የሚለውን መልእክት ለማስተላለፍ ነው። ያ እዝነታቸው ወደ ህይወታቸው እንዴት ቀይረውታል? መጨረሻ ላይ ፍቅርን እንዴት ምድር ላይ አኑረዋል? እንዴት ፍቅርን ኖሩ? በእያንዳንዱ ሰው ህይወት ውስጥ ያንን ነገር መተግበር ህይወታችንን የተቃና ያደርጋል። የዱንያ ስኬትን የአኼራንም ፈውዝን ያስገኘናል ማለት ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን። አቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።